የምትለው ነገር አለ? የምትለው ነገር አለ?
አንተ
እኔም ራሴ አለቅህ።
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ ተመልሼ መጥቻለሁ ማለት ነው። በባለፈው ያልታሰበ ነገር ተፈጥሯል ማለት ነው። እኔ በእውነቴን ነው የምላችሁ ብዙ ጊዜ አብሮኝ ብዙ ስራዎችን ስለሰሩ በጣም ተማምኜ ነበረ ብዙ ነገሮችን ሳደርግ የነበረውና ጭራሽ ልጁ አምልጧቸው ምናምን በጣም በሚደብር መልኩ ነው እንትን ያለውና አሁን ላይ የኔንም ህይወት ጭምር ስጋት ላይ ነው የለቀቁብኝ። በነገራችን ላይ ስጋት ላይ ነው ህይወቴንም ጭምር የጣሉኝ። ከዚህ በኋላ እኔ በ confidence ሁላ እንደ በፊቱ እንቅስቃሴዎችን ማድረግ አልቻልኩም። ምክንያቱም ምን አይነት ነገር ከኋላ ሊመጣብኝ እንደሚችል አላቅም። ከዛም አልፎ ደግሞ ይህንን ስራ እንኳን በአግባቡ መስራት የተሳናቸው እነዛ ግዑዝ የሆኑ ልጆች ጭራሽ ሙሉ ክፍያ አልተከፈለንም ምናምን ብለው ደውለው ጠርተውኛል ማለት ነው። እንግዲህ በዋናነት የመጣሁበት ምክንያት ለነሱ የሚገባቸውን ልክ ልካቸውን ልነግራቸውና ከዚህ በኋላ ስራቸውን ሳይጨርሱ ከኔ 5 ሳንቲም ማግኘት እንደማይችሉ ልነግራቸው ነው የመጣሁት ማለት ነው። ከዛ ባሻገር ያው ብዙዎቻችሁ ብዙ ነገሮችን እያነሳችሁ ትገኛላችሁ። እኔ ሲጀመር እንደዚህ አይነት ነገር ውስጥ በምንም አይነት ሁኔታ መግባት አልፈልግም ነበረ። በቃ እያንዳንዱ ነገር ላይ ተገድጄ ነው የገባሁት። የምሬን ነው የምላችሁ። በባለፈው ከጣቢያ ከወጣሁኝ በኋላ ሁሉንም ነገር እርግፍ አድርጌ የመተው አላማ ነበረኝ በዋናነት ማለት ነው። ይህንንም ነገር ደግሞ ለእናንተ ተናግሬ ነበር። እሷን ይቅርታ ከመጠየቅ ጀምሮ ሽማግሌዎችን ከመላክ ጀምሮ በጣም ብዙ ሰዎችን ስልክ የእሷን ይቅርታ ለማግኘት በጣም በብዙ ስጥር ነበረ። ልጄን ለማግኘት ብቻ ያ ሁሉንም ነገር ከእናንተ የተደበቀ ነገር የለም፣ እናንተ ታውቁታላችሁና እንደዚህ አይነት ነገሮች ውስጥ እያለሁኝ በማይታሰብ መልኩ ያው ይሄንን ነገር ፈጠረችብኝ። እኔም ላይ ሌላ ነገር ነው አሁን የተፈጠረው ማለት ነው። ምክንያቱም ካሰብኩት ካቀድኩት ውጪ ህይወቴ ሌላ አይነት መንገድ እየተጓዘብኝ ነው ያለውና አሁን ላይ ልክ እንደነገርኳችሁ ጀርባዬን ሁላ አምኜ እየተራመድኩኝ አይደለም። የምሬን ነው የምላችሁ። ምክንያቱም ከኋላ ምን ሊደርስብኝ ይችላል፣ ምን አይነት ነገሮች ሊመጡብኝ ይችላሉ የሚለው ነገር በጣም እያሳሰበኝ ነው ያለው ማለት ነው። ከዛ ባሻገር ራሱ ልጆቹ እየደወሉ የተፈጠረውን ነገር አይታችኋል። እንግዲህ ሁለት ሆነው ማለት ነው፣ ሁለት ሆነው አንድ ሰው መያዝ አቅቷቸው በዛ ልክ ያ ሁሉ ነገር ከተፈጠረ በኋላ ገንዘብ ስጠን ምናምን ምናምን እያሉ በተደጋጋሚ ስልኬ ላይ እየደወሉ ነበረ። በስልክ ልመልስላቸው ሞክሬ ነበረ። እንግዲህ ሊገባቸው ስላልቻለ አሁን በአካል ቀጥሬያቸዋለሁ ማለት ነው። ከጥቂት ደቂቃዎች በፊት ተደዋውለን እዚህ ቦታ እንደምንገናኝ ተቀጣጥረናል ማለት ነው። እንግዲህ እንደ ማስረጃም እንዲሆነኝ ከፊት ለፊቴ ካሜራ ይዣለሁ ማለት ነው። ስለዚህ ከነሱ ጋር ያለውን ነገር እነግራችኋለሁ። ስራቸውን በአግባቡ ሳይሰሩ ከኔ የሚያገኙት 5 ሳንቲም ክፍያ እንደሌለ እነግራችኋለሁ ማለት ነው። ከዛ ውጪ ደግሞ ስራውን በአግባቡ የሚያጠናቅቁ ከሆነና ለዚህ ልጅ አስፈላጊውን ትምህርት የሚሰጡት ከሆነ የቀራቸውን ገንዘብ ከኔ ያገኛሉ ማለት ነው። እስኪ እንግዲህ ይምጡና ያለውን ነገር ደግሞ ለማየት እንሞክራለን።
ማረፊያ ጌጥ ማጣቱን ማን በነገረሽ አይኔ ባንቺው ናፍቆት ስብሰለሰላይ ታምም ያለው ስሚኝ እኔ ድምፅሽ ሲርቅ ከጆሮዬ መጠውለጉን ባየሽልኝ የአገር አገር ሰውነቴ እየራበኝ ሳቅ ጨዋታ ያስጨንቀኝ በዝምታ አንቺን የለመደው ቤቴ ጠረንሽ ሁሌም አለ ከገላዬ ካልባሳቱ በሌላ ላለውጥሽ አይ ያለሁኝ እናቱ።
ዛሬማ የግዴታ ብራችንን መቀበል አለብን። ያ ምን ሰርተናል?
እንዴት ናችሁ?
ሰላም ነው ቦስ።
ምንድን ነው በስልክ የምታወሪኝ? ስራችሁን በአግባቡ ሳትሰሩ ጭራሽ ተጨማሪ ክፍያ ከኔ ትጠብቃላችሁ እንዴ?
እኛ እኮ አቅማችን
ቆይ አይደለም፣ የአቅም ምናምን አይደለም። ስራውን እወጣዋለሁ ብለህ ነው አይደለ? ስራውን ከኔ የተቀበልከው? ነው አይደለም?
የቻልነውን አክል ሞክረናል እኮ።
ስራችንን ሰርተናል።
ጥግ ድረስ ሰርተናል።
ከዚህ በላይ ምን እንችላለን? አንተ ችግር
ጥግ ድረስ መስራት እንዲህ ነው እንዴ? ቆይ እኔ በጣም ከእናንተ ይህንን ነገር አልጠብቅም። ሁለት ሆናችሁ ጭራሽ አንድ ሰው ማስቆም እስኪያቅታችሁ ድረስ ደግሞ ጭራሽ መታችሁ ከኔ ገንዘብም ያምራችኋል። እኔ እኮ ይሄ ድፍረታችሁ እኮ ነው ግራ የገባኝ እኮ፣ የምሬን እኮ ነው።
ድፍረት ሳይሆን እኮ የሰራንበትን
አይደለም፣ no አይደለም። ስምምነታችን ምንድን ነው? ስራዬን በአግባቡ ልትሰሩና ክፍያ ልሰጣችሁ አይደለ? ቅድመ ክፍያ እኮ ሰጥቻችኋለሁ። ይሄ ራሱ እንደማይገባችሁ ታውቃላችሁ አታውቁም?
እኛ እኮ ህይወታችንን አደጋ ላይ ጥለን ነው።
እኔ እመለከተኛለሁ እወጣዋለሁ ብለህ ነው የወሰድከው አይደለም? እስኪ መልስልኝ፣ መልስልኝ። እኔ ከስምምነቴ ያጎደልኩት ነገር አለ? ስራዬን በአግባቡ ስትሰሩልኝ ሙሉ ክፍያ እንደምሰጣችሁ ቃል ገብቼላችኋለሁ አይደለም?
አይደለም። መብላት ከፈለክ የሰው ላብ ምንም አይጠቅምም።
ምንድን ነው የምበላው? ይሄ የሰው ላብ ነው፣ የሰው ላብ ነው ወይ? መልስልኝ። አይ ስራዬን በአግባቡ ሰርተህልኛል፣ ታምንበታለህ? ሰርቻለሁ ብለህ ምንድን ነው የሰራው?
ሰርቻለሁ። እኔ በበኩሌ አፈር ከድቼ ግጫለሁ።
No፣ እኔ እኮ የዛኔ ማለት ነው የዛኔ አመኛችሁ አምጥቼ እንደዛ ዘረሯችሁ ሲሄድ መጠራጠር ነበረብኝ። ሁለተኛ mission ለእናንተ መስጠት አልነበረብኝም እኮ፣ ሰምተኛል አይደለ?
ስለዚህ
ጭራሽ በእጃችን በምን ሂሳብ ነው እስኪ አሁን ከኔ ገንዘብ ለማግኘት የምትፈልጉት? እኔ በእንደዚህ አይነት ሁኔታ ከኔ ምንም አይነት ገንዘብ እንደማታገኙ እመኑ።
ምን ማለት ነው?
ሰምታችሁኛል? ሰምታችሁኛል? አይ ካላችሁ ደግሞ ስራችሁን በአግባቡ ትሰራላችሁ። እኔ ይኸውላችሁ በእናንተ ምክንያት ስጋት ውስጥ ገብቻለሁኝ። ጀርባዬን እንኳን ተማምኜ በአግባቡ እየሄድኩኝ አይደለም። ሰምተኛል?
ይኸውልህ ትሰማለህ፣ መጀመሪያ ላይ ማለት ነው
እቺ ስራ ሰራችሁ ብለህ አይደለም ሌላ የሞራል ካሳ ራሱ ይገባናል።
አይደለም። ቆይ አይ ከኔ ጋር እንደዚህ አይነት ንግግር ፈልጋችሁ ነው?
አልገባውም።
ማንን ነው የምታስፈራራው?
ይገባል።
ማንን ነው የምታስፈራራው? ይኸውልህ
አንተንም ሊሆን ይችላል።
ማንንም ሲጀመር ማንም እንደማናዳምጥ ታውቀዋለህ አንተ ራሱ።
ይኸውላችሁ ይሄ ሌላ ቦታ ላይ የለመዳችሁትን አመል ማለት ነው ከኔ ጋር በምንም አይነት ሁኔታ መተግበር አትችሉትም። ሰምታችሁኛል?
እሱ ሌላ ጉዳይ ነው። ሰማኸኝ?
ምንድነው ሌላ ጉዳይ?
መጣህብን እንጂ ሲጀመር ወደ አንተኛ አልመጣንም።
የመጀመሪያው ክስተት ደግሞ ሲጀምር በአንተ ስህተት ነው። ልጁ ምን አይነት እንደሆነ አልነገርከንም።
እሱን እኮ ተነጋግረን ተግባባን አይደለ? ተማመንን።
ስለዚህ ሰራ ነው ይሄንን mission እኮ ሰርተናል።
Okay። ስለዚህ ከኔ ክፍያ ነው የምትፈልጉት?
አዎ ይገባል።
ከኔ ዱምቡሎ ሳንቲም እንደማታገኙ ልነግራችሁ ፈልጋለሁ። ሰምተኛል?
ይሄንን ስትል ደግሞ ማለት ነው ይሄንን ስትል ደግሞ በህይወት ፈርደህበት ነው።
ሰምተኛል? ሰምተኛል? ይኸውልህ እኔ ይኸውልህ ታውቀኛለህ፣ ከዚህ በፊት አብረን ስራዎችን ሰርተናል። ስራዬ ጥንቅቅ ብሎ ሳያልቅ ከኔ ጋር ምንም አይነት ነገር ውስጥ መግባት እንደማትችሉ ልነግራችሁ ፈልጋለሁ። ሰምተኛል?
እሱ ከሆነ ማለት ነው
ይሄ መንገድ አያዋጣችሁም፣ እየነገርኳችሁ ነው።
የገባው መሰለኝ።
ዝም በለው ችግር የለም።
Okay። ስለዚህ ይኸውላችሁ እየነገርኳችሁ ነው። ይሄንን ስራ በአግባቡ ሳትሰሩልኝ ከኔ ዱምቡሎ ሳንቲም አታገኙም። በእናንተ ምክንያት ነው ህይወቴ ስጋት ውስጥ የገባው። እናንተም በማመኔ
በተነካካው ነው፣ በእኛ ምክንያት አይደለም።
Okay። ስለዚህ
ህይወትህን ለማስተካከል ነው ወደኛ የመጣው። ሲቀጥል ያንተን
ቀልዳለህ እንዴ?
Okay። ስለዚህ ምንም አይነት ክፍያ ከኔ እንደማታገኙ ልነግራችሁ እፈልጋለሁ። ሰምታችሁኛል? እስኪ ምን እንደምታመጡ ማየት እፈልጋለሁኝ።
ችግር የለውም። የኛ ግማሽ ብር ነው አይደለ የቀረው።
Okay።
እኛ ደግሞ ሰውነትህ ላይ ግማሽ ጠባሳ እንጠብቃለን። አያሳስብም።
ያንተ ግን ይሄ ነገር ጥሩ ነገር አይመስልም።
ይኸውላችሁ አንድ ነገር ልንገራችሁ።
አስብበት።
ስለኔ ማንነት ካላወቃችሁ በደንብ ዞር ዞር ብላችሁ ጠይቁ።
አንተም ስለኛ ማንነት በደንብ አታውቅም ማለት ነው። ድራሽ
ይገርማል እኮ እንደዚህ ስራውን ካበላሹ በኋላ ጭራሽ ከኔ ተጨማሪ ገንዘብ ይፈልጋሉ። በምንም አይነት ሁኔታ ደግሞ ይሄንን እንደማላደርግ ነው ላሳያቸው የምፈልገው ማለት ነው። ሲጀመር ለኔ እነሱ ብቻ አይደለም ሰው ያለኝ እኮ፣ የፈለኩትን ያክል ሰው መቅጠር የምችል አይነት ሰው ነኝ። ስለዚህ እንተያያለን፣ ችግር የለውም። ለዛም ነው እንደ ማስረጃ ነገሮችን እያስኩ ያሉት። ምክንያቱም እንደዚህ እያደረጉ ከኔ ተጨማሪ ክፍያዎችን መውሰድ ስለለመዱ ምናልባትም እኮ አይታወቅም፣ ይሄኔ ከጀርባ ተደራድረውብኝም ሊሆን ይችላል። ለማንኛውም ግን ማለት ነው እንዳያችሁት ነው፣ ከኔ ምንም አይነት ተጨማሪ ክፍያ እንዲያገኙ አልፈልግም። እንዴ ይሄ ደግሞ ምን አባቱ ነው ከኔ የሚፈልገው? ዛሬማ እኔ ራሴ አልተውም። እኔ ራሱ መሮኝ ይኸውልህ፣ አልተውም።
እኔ ራሴ አለቅም። እሺ ዛሬ እኔም ራሴ እንኳን አንተ ብቻህን ሁለቱም ጎረምሶች ራሱ አሳይቻቸዋለሁ።
እኔ ራሱ አለቅም። እኔ ራሱ አለቅም።
እሺ እኔም ራሴ አለቅም።
አለቅም ዛሬ እኔ ራሱ
የምትለው ነገር አለ? የምትለው ነገር አለ? በዚህ ላይ ይሰማል? የምትለው ነገር አለ?